በጣም የተነቃነቀው actually ወንበሬ እንደዚህ እንደዚህ ሲያደርገው ነበር አሁን እና ጀለስ ደንግጦ እንደውም መጥተው ነገረኝ። መሬት ተንቀጠቀጣለ።
እንዴ አዎ፣ ወንበር እኔ በወንበሬ ነው feel ያደረኩት። ቀና ስል አምፖሉ ምናምን እየተንቀሳቀሰ ነው።
ይላል። አሁን ከመንቀጥቀጡ የተነሳ ይሄ ወደ ላይ ወደ ላይ ይለኛል። ታውቃለህ፣ ልክ መኪና ውስጥ ስቆይ ያለው አይነት ስሜት አለ አይደል? Alright። እንዴት ነሽ ቅዱስዬ? እንዴት ነው? ከልደት ጋር ነበርክ መሰለኝ። ጥያቄዎች ተመለሱልህ? የተወሰኑ ጥያቄዎች?
አዎ፣ ጥያቄዎች ጠይቄው ነበረ፣ ተመልሶልኛል። የተወሰኑ ጥያቄዎች ምን እንትን እያልክ ነው? እያወራ ነው ስለ አንዳንድ ነገሮች ምናምን።
አዎ፣ እየተማማርን ነው። It's okay። እስኪ ጥያቄ ካለች ዛሬም መቀጠል እንችላለን።
እሺ፣ ዝም ብለን እንማማራ። ዝም ብለን I think game ላይ ምናምን አይደለም። ስለዚህ
ኧረ ችግር የለም። ዛሬ እኔ ብዙም የ game እንትኑ የለኝም።
እሺ፣ so አንዳንድ ነገሮችን እናውራ።
እስኪ።
ትላንት ነበርክ ልደት ጋር?
ዊኒ thank you። አላየሁትም ሙሉን actually። ትንሽ ግን እንደዚህ ጨረፍ አድርጌ scroll እያደረኩ አይቻቸው ነበር። የሆነ ቦታ ነበርኩ መሰለኝ ወይ የሆነ ስልክ እያወራሁ አላውቅም። ቤት ልሁን የት ልሁን አላውቅም፣ ግን አንድ ላይ አይቻቸዋለሁ።
ትላንት ብዙ ጥያቄ ነበር የጠየኩት። ባለፈው የጠየቅኩን ጥያቄ እስኪ እንትን በልልኛ፣ አስረዳኛ።
የመዝሙሩን ነው? ጥሩ ጥሩ ቢሆን ነው ያልከኝ?
አይደለም። ብዙዎች የዕብራውያን መልእክትን like ኦርቶዶክስ በተቃራኒ መንገድ ይጠቀሙታል።
ዕብራውያን 7።
አዎ።
ዕብራውያን 7፣ እሺ። ስለ ምልጃ የሚያወራ part ነው።
አዎ፣ ስለምልጃ።
እሺ። እስኪ በመጀመሪያ አንድ consider ማድረግ ያለብህ ነገር ምን መሰለህ? ስለ ምልጃ ስናወራ አሁን ግሪከኛውን እንቀበለዋለን እኛ ቀጥታ ገብቷል። ግሪከኛውን እንቀበለዋለን። ማንቀበለው አማርኛ ይቺ ምልጃ የምትለውን ቋንቋ ነው። ከአብዛኛው ከፕሮቴስታንት ወንድሞቻችን ጋር በዚህ ነገር ላይ ይስማማሉ። ምልጃ የሚለው የአማርኛውን ቃል ቀጥታ እንደ ሀሳቡን ውስጡ ያለውን ሀሳብ አይቀበሉትም። ምልጃ ቃሉ ስለተጻፈ ይቀበሉታል እንጂ ማለት ነው። ምልጃ ማለት በቀጥታ እኔና አንተ ብንጣላ፣ ለምሳሌ ቅዱሴ፣ እኔና አንተ ብንጣላ የተጣላነው በገንዘብ ቢሆን ያን ገንዘብ አንድ ያንተ ጓደኛ የኔም ያንተም ጓደኛ የሆነ ሰው ከአንተ ለምኖ ያን ገንዘብ እንድተውልኝ ካረገ ያ ነገር ምልጃ፣ በምልጃ እርቅ ተፈጠረ እንላለን። እሺ፣ ምልጃ ማስታረቅ የሚሆነው በዛ መንገድ ነው። እኔ ከራሴ ይላል እንግዲህ፣ እኔ ከራሴ አንዳች ነገር ማድረግ አይቻለኝም። ጌታ ኢየሱስ ነው የሚለው። እንደሰማው እፈርዳለሁ፣ ፍርዴም ቅን ነው ይላል። እንግዲህ ዮሐንስ ወንጌል ምዕራፍ 1 ላይ ምን ብሎ ነው የሚጀምረው? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳን ያለ እርሱ አልሆነም ይላል። ስለ ጌታ ነው የሚያወራው። ስለ ጌታ ሁሉ በእርሱ ሆነ ከተባለለት በኋላ ጌታ ኢየሱስ ክርስቶስ መጥቶ ተወልዶ ምን ይላል? እኔ ከራሴ አንዳች ላደርግ አይቻልም፣ እንደሰማው እፈርዳለሁ ይላል። ፍርዴም ቅን ነው ይላል። ስለዚህ ይህን ቃል ከወሰደ ምን ማለት ነው? ጌታ ኢየሱስን ሁሉ በእርሱ ሆነ የተባለውን አምላክ ምን እያልነው ነው ማለት ነው? አይ ሁሉ በእርሱ አልሆነም፣ አንዳች ሊያደርግ እንደውም አይቻለውም፣ በራሱ ሌላ ነው አቅሙ፣ ከሌሎች ፍቃድ ይጠይቃል፣ ልክ ሌሎች እንደሚሉት ገብቷል። እንደዛ ማለት አለብን። አንድ ሌላ ጥቅስ ልጨምርልህ። የማርቆስ ወንጌል ምዕራፍ 10 ከቁጥር 16 ላይ እንዲህ ይላል፣ 17 ላይ እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀው። ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም ይላል። ስለዚህ ራሱን እንግዲህ ከእግዚአብሔር እንግዲህ ቃሉን በቀጥታ ስናየው ራሱን ከእግዚአብሔር ነጥሎ ምን ያለ ነው? ቸር አትበሉኝ አይነት መልእክት እያስተላለፈ ነው። ለምን ትለኛለህ? ከእግዚአብሔር በቀር ቸር የለም እያለ። ስለዚህ በደፈናው እንረዳው ከተባለ ጌታ ኢየሱስን ቸሩን ሁሉን የፈጠረውን ሁሉን የሰጠንን አካል አምላካችንን ምን እያልን ነው?
ቸር አይደለም እያልን ነው ማለት ነው። መጽሐፍ ቅዱስ ላይ በኢሳይያስ ወንጌል ምዕራፍ 54 ላይ ቀጥታ ፈጣሪሽ ባልሽ ነው የሚል ቃል እናገኛለን። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። የትንቢተ ኢሳይያስ ለምን እንደምነግር እነግርሃለሁ። እሺ፣ እነዚህን ጥቅሶች ትንቢተ ኢሳይያስ ምዕራፍ 54 ላይ ቆይ 54፣ okay፣ 34 ነው ያደረኩት። 54 ትንቢተ ኢሳይያስ ምዕራፍ 54 ቁጥር 5 ላይ ማለት ነው። ፈጣሪሽ ባልሽ ነው ስሙም የሰራዊት ጌታ እግዚአብሔር ነው የሚል ቃል እናገኛለን። ስለዚህ እንግዲህ ፈጣሪ ባልሽ ነው ሲል በጣም ከባድ ቃል ነው። ቀጥታ ይህን ቃል ወስደን ከሆነ እኛ ከምንፈልገው ነገር ጋር ካገናኘ ነው ማለት ነው። ገባ? ስለዚህ ምን ማድረግ አለብን? ለምንድን ነው ያ ነገር የተባለው? በቃ መጽሐፍ ቅዱስ ስናይ ለምንድን ነው ያ ነገር የተጻፈው? ፈጣሪሽ ባልሽ ነው ያለው ለምንድን ነው? ለምንድን ነው ከራሴ አንዳች ላደርግ አይቻለኝም ያለው? ያ ለምንድን ነው ቸር ስለምን ቸር ትለኛለህ ከአንዱ ከእግዚአብሔር በቀር ቸር የለም ብሎ የተናገረው ያን ሰውዬ? ማለት እንደ ክርስቲያን ልምዳችን መሆን አለበት እንጂ መጽሐፍ ቅዱሱን ስለ አንስተን እኛ ወደምንፈልገው ካጣመም ነው ያ ነገር ልክ አይሆንም። ብዙ ነገር እንስታለን ማለት ነው። ለዛ ነው ብዙ እምነት የሚኖረው አንዳንድ ቦታዎች ላይ ብዙ የተለያየ denomination የሚኖረው ማለት ነው። So አንዳንድ ጊዜ ለምሳሌ እግዚአብሔር አብ ለልጁ አይራራለትም ብለህ ታስባለህ?
ይራራለታል።
አይደለም ለልጁ ለእኛ ራርቷል አይደል?
አዎ።
ልጁ እኮ አካሉ ነው፣ የባህሪ ልጁ ነው። አረ
አዎ።
ግን ለእኛ ያለውን ፍቅር ሲገልጽ ለልጁ እንኳን ያራራለታል። እሺ ከዛስ በጣም ፍቅሩን ለመግለጽ ጌታ ኢየሱስ በጳውሎስ በኩል የተናገራቸው ነገሮች አሉ። ከዛ በኋላ ሰው ዕብራውያን በመጀመሪያ ምንድን ነው? ዕብራውያን ማለት ለዕብራውያን ሰዎች የተላከ መልእክት ነው። Actually ዕብራውያንን ይህን የሚጠቅሱ ሰዎች አስገብተን ለምሳሌ ፒተር ብናስገባውና ማነው ዕብራውያንን የጻፈው ብንለው መልስ የለውም። ለምሳሌ ላስገባውና ልጠይቀው። በመጀመሪያ ዕብራውያን እስኪ ና ፒተር፣ በተደጋጋሚ እየጻፍኩ ነው። ማን የጻፈው ዕብራውያን? መልስ የለም። መልስ የለም። መልስ የለም። ባይዘው ማን እንደጻፈው የማያውቁትን መጽሐፍ ነው ይዘው የሚዞሩት። Anyways ዕብራውያን የመቅደስ ስርዓት ያላቸው ሰዎች ናቸው። ለምሳሌ በሌዋውያን ስርዓት ውስጥ ወይም ደግሞ በእስራኤላውያን ስርዓት ውስጥ ከይሁዳ የሚወለዱት ይነግሱ ነበረ፣ ከሌዊ የሚወለዱት ካህን ይሆኑ ነበር። ገብቷል። በዛ ስርዓት ውስጥ በሊቀ ክህነት የሚሰሩ ሰዎች አሉ። በሊቀ ክህነት ስርዓት ማለት ነው። ኢየሱስ ክርስቶስ በዛ በዕብራውያን መጽሐፍ ላይ በተደጋጋሚ ሊቀ ካህን፣ ሊቀ ካህን፣ ሊቀ ካህን፣ ሊቀ ካህን እየተባለ ይጠራል። ሊቀ ካህን፣ ሊቀ ካህን እየተባለ ይጠራል። ገባ? ያ ለምንድን ነው? ኢየሱስ ክርስቶስን በሚገባቸው መንገድ ነው ለሰዎች የሚገልጸው ቅዱስ ጳውሎስ ሲናገር። So ሲጀምር ምን ብሎ እንደሚጀምር ልንገርህ። ዕብራውያን ምዕራፍ 1 ጀምሮ ሲጀምር ምን ይላል? ዕብራውያን ምንድን ነው ለማን የተጻፈው የሚለው በጣም ግልጽ አድርገን እኔና በጣም ግልጽ የሆነ አቀማመጥ ነው by the way ያስቀመጠው። ከጥንት ጀምሮ ይላል እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እርሱም ይላል በደንብ ስማ፣ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ እሺ ኃጢአቱን በራሱ ካነጻ በኋላ ኃጢአቱን በምን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ስለዚህ ኢየሱስ ክርስቶስ የት ነው ያለው? ኃጢአቱን አንጽቶ በሰማያት በግርማው ቀኝ ተቀምጧል። በአብ ቀኝ በግርማው ቀኝ ማለት ነው። ያ የግርማው ቀኝ ምንድን ነው ካልክ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ቃል ነበረ፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ ኢየሱስ ክርስቶስ በዛ ግርማ ነው ያለው፣ በዛ ኃይል ነው ያለው። እንደ እንትኑ like መተህ ና ልስቀል፣ ና ልድፋብህ፣ ና ራቁትን ልስቀል፣ ና እንደዚህ ዮሐንስ ወንጌል ላይ ይናገራል። ምን ይላል? ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ማለት ነው። ወደ point ከመምጣት በፊት ትንሽ understanding እንዲኖረው፣ ስለዚህ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ያውቁ ዘንድ ይህች የዘላለም ሕይወት ናት። እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩህ። አሁንም አባት ሆይ አለ። ተመልከተው ሊሄድ ነው። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ። ስለዚህ ጌታ ኢየሱስ የት ነው ያለው? ዓለም ሳይፈጠር በእግዚአብሔር ዘንድ በነበረው ክብር ከብሯል። መቼ? ኃጢአታቸውን ሁሉ ካነጻ በኋላ። አሁን ነው ቁጭ ሊል ነው? በፍጹም። በግርማው ቀኝ እንደማይለምን በዮሐንስ ወንጌል ምዕራፍ 16 ከቁጥር 26 ላይ በዚያን ቀን ይላል፣ በዚያን ቀን በስሜ ትለምናላችሁ። በማን? በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለም። በቃ ኢየሱስ አይለምንም ማለት አይለምንም ማለት። ኢየሱስ አልለምንም ካለ በኋላ ይለምናል የሚሉ ጥቅሶች የሚመስሉ አይነት ጥቅሶች ከመጡ ምን እናደርጋቸዋለን? ለምን እንደተጻፉት ብለን እንጠይቃለን። ኢየሱስ ሁሉም ቻይ ነው ብሎ መጽሐፍ ቅዱስ ከገለጸልህ በኋላ እኔ ከራሴ አንዳች አይቻለኝም ስትል ለምንድን ነው ያለው ብለህ ጥያቄ እንደምታነሳው ማለት ነው። አይለምንም ኢየሱስ። ያማልዳል ግን አይለምንም ካልከኝ ውሸት ነው። ለምን ታውቃለህ? ያማልዳል ማለት አማርኛ ቀጥተኛ ትርጉሙ ሌላ ትርጉም የለውም። ሰውን ለምኖ ማስታረቅ ማለት ይለምናል ማለት ነው። በዚህ ነገር by the way ፕሮቴስታንቶች ለመከራከር አንዳንድ ፕሮቴስታንቶች ካልሆኑ አብዛኞቹ ያምናሉ በዚህ ነገር። እኔ እስከዛሬ ካጋጠሙኝ ውስጥ ክርስቶስ በዚህ ሰዓት ይለምናል የሚል ሀሳብ የላቸውም። እንግዲህ ምልጃ የሚለውን ቃል ወጥተህ የመጽሐፍ ቅዱስ ትርጉም ሁሉም የአማኞች የመጽሐፍ ቅዱስ አማኞች እና no የምትለው ፒተርና ግባና አሳየኝ የእንትንን ትርጉም ማለት ነው። የምልጃ
Live ግን paused ብሎ እኮ ነው ያለው።
ይላል።
እታያለሁ እኔ።
አንተ ትታያለህ። ቆይ ሌላ ሰው ላስገባና paused ይላሉ ብዬ ልጠይቅ።
እስቲ አዎ ጠይቅ።
ያው አስገባዋለሁ። ዋለልኝ ኢየሱስ ይለምናል?
ኢየሱስ ይማልዳል።
ይለምናል?
ይማልዳል።
ይለምናል ወይ?
ማስረጃ ልሰጥ
ቆይ ይለምናል ወይ?
ነው ኤርሚያስ።
ጥያቄ ይለምናል ወይ?
ይማልዳል ይላል። ይማልዳል ይላል።
ቆይ ይለምናል ወይ ነው ጥያቄ። አይለምንም ወይ ይለምናል በለኝ።
ስለ ሊቀ ካህናት ነው የሚያወራው እኮ ስለ
እሺ ወንድማችን ኢየሱስ ይለምናል ወይስ አይለምንም ነው ጥያቄ።
እኮ ምልጃውን የምናነሳው ከሊቀ ካህናት ጋር
እሺ ሊቀ ካህናት ጋር ይሁንና ይለምናል ወይ ነው ጥያቄ።
አሁን እሱ በሰማይ ሆኖ መጽሐፍ ቅዱስ በዕብራውያን 9
ይታይልናል ማለት ምልጃ ምልጃ ነው። ይታይልናል ማለት ይማልዳል ማለት ነው። ያማልዳል ማለት ነው።
አዎ ይታይልናል ማለት ይማልድልናል።
Dictionary ላይ ይማልዳል የሚል እኩል ይሆናል።